አውሬው ከእስራቱ ተፈቷል። 2.7 ቢሊዮን በላይ ሰዎችንም በስሩ አድርጎ ተቆጣጥሯል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን ሁላችንንም ካንቀላፋንበት የሚቀሰቅስ በእጅጉ የሚጠቅመንን መረጃዎች ነው ይዘንላችሁ የቀረብነው። ይህን ያልንበት ምክንያት በራእየ ዮሐንስ የትንቢት መጽሐፍ ላይ የተጻፉልን ነገሮች በተለይ የአውሬው ከእስራቱ መፈታትና የማይክሮቺፕ ጉዳይ ለመፈጸም ገና ጥቂት ጊዜ የሚቀረው አድርገን ብዙዎቻችን እንመለከተዋለን። ነገር ግን እነርሱ ራሳቸው ባወጧቸው አስደንጋጭ መረጃዎች ነገሩ ሌላ መልክ ይዟል። እኛ በቀኝ እጅና በግንባር ላይ ይቀበራል ብለን የምንጠብቀው ማይክሮቺፕ ስሙንና መልኩን ቀይሮ በሰው ልጆች ላይ ተተግብሯል። ከዚህ በተጨማሪ ሰዎችን ከማይታየው የጨለማው አካል ሰራዊት ጋር እናገናኛለን፣ እናጨባብጣለን፣ ከርኩሳን መንፈሳዊ ጭፍሮች ጋር ህብረት እንፈጥርበታለን ያሉትን መንገድም ተናግረዋል። እርሱንም ይዘንላችሁ ቀርበናል። እንደዚሁም ከ2.7 ቢሊዮን በላይ ሰዎች ፍላጎት ተቆጣጥሮ እየመራ ስላለው አውሬው ተብሎ በመጽሐፍ ቅዱስ ስለተጠቀሰው የመጨረሻው ዘመን ጠላት እናነሳለን። እኛስ ከ2.7 ቢሊዮን ሰዎች መካከል ነን ወይስ አይደለንም የሚለውን በዚያው የምንፈትሽበት መርሃ ግብር ይሆናል። አብራችሁን እንድትቆዩ እንጋብዛለን። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ። ሀሳብ አስተያየታችሁን በ comment መጻፊያው ላይ ልታስቀምጡልን ትችላላችሁ። ወደ መረጃዎቹ አልፋለሁ። እውቅ ሳይንቲስት የነበረው ሳይንቲስት ስቴፈን ሃውኪንግ የሰው ልጅ በዚህ ፕላኔት ላይ የመቆየት ነገሩ እያበቃለት ነው በማለት ተናግሮ ነበረ። ለዚህ ደግሞ በዋነኛነት ያነሳው የህዝብ ብዛትና በራሳቸው ማሰብ የሚችሉ ኮምፒውተሮች ሊፈጥሩት የሚችሉትን አደጋ ነው። አስቀድሞም ሃውኪንግ የሰው ልጅ ለመትረፍ ሌላ ፕላኔት ፍለጋውን ካሁኑ ይጀምረው እንጂ እዚህ ፕላኔት ላይ የመትረፋችን ነገር እያበቃለት ነው ሲል አስጠንቅቆ ነበረ። ሃውኪንግ ከዋየርድ መጽሔት ጋር አድርጎት በነበረው ቃለ ምልልስ ጂኒው ከጠርሙሱ ወጥቷል፣ በተለይም የተራቀቀ artificial intelligence ያላቸውና በራሳቸው ማሰብ የሚችሉ ኮምፒውተሮች መበራከታቸው ለሰው ልጅ መጥፊያ ነው ሲል ተናግሮ ነበረ። የሰው ልጅ መመለስ ወደማይችልበት የጥፋት መንገድ ውስጥ ገብቷል ያለው ሃውኪንግ በተለይም በራሳቸው ማሰብ የሚችሉ ኮምፒውተሮችን በተመለከተ አንዳች ጉዳዩን የሚቆጣጠርና ሃይ ባይ የዓለም መንግስት የሚያስፈልግበት ጊዜ ላይ ደርሰናል ሲል ተናግሮ ነበረ። በራሳቸው ማሰብ የሚችሉ ኮምፒውተሮች ብቃት በጣም በማደጉ በቅርቡ የሰው ልጅን የሚተኩበት ደረጃ ላይ ይደርሳሉ። በዚህም ሳቢያ ብዙዎች ስራ አልባ የሚሆኑበት ጊዜ ሩቅ አይደለም ሲል ተናግሮ ነበረ። ሃውኪንግ በዚህ ቃለ መጠይቁ በራሳቸው ማሰብ የሚችሉ ኮምፒውተሮች ብቃት በጣም በማደጉ በቅርቡ የሰው ልጅን የሚተኩበት ደረጃ ላይ ይደርሳሉ ነበር ያለው። ነገር ግን ይህ ነገር በአሁኑ ወቅት እንደተፈጸመ በ2020 በአሜሪካ የተሰራው Social Dilemma የተሰኘ ዘጋቢ ፊልም አስደንጋጭና አሳዛኝ ክስተቶችን ይዞ ወጥቷል። Social Dilemma ፊልም ከማለፋችን በፊት በዚህ የ artificial intelligence ጉዳይ በየአመቱ እንዴት ራሱን እያሳደገ ከሰው ልጆች ጭንቅላት በላይ እየሆነ ስለመውጣቱ ከወጡ መረጃዎች ውስጥ ጥቂቱን ደግሞ እንመልከት። እንግዲህ artificial intelligence ሲባል የሰውን የማሰብ ችሎታን የሚጠይቁ ስራዎችን ማከናወን የሚችሉ ኮምፒውተሮች ንድፈ ሀሳብና ግንባታ፣ ለምሳሌ አይቶ መረዳት፣ ድምፅን መለየት፣ ውሳኔ መስጠትና ቋንቋን መተርጎም እንዲሁም ከልምድ ራስን ማሻሻልን ይጨምራል። የ artificial intelligence ፈጣን እድገት በየዕለቱ የሚያስገርሙ ከ artificial intelligence ጋር የተያያዙና እመርታውን የሚያበስሩ ዜናዎችን መስማት የተለመደ ሆኗል። በዚህ በ artificial intelligence ዙሪያ እየሆነ ያለውን በመከታተል ከፊት ለፊታችን የሚመጡት ዘመናት የጋዜጦችን የመጀመሪያ ገጽ ሊይዙ የሚችሉ ዜናዎችን የሚተነብዩ ባለሙያዎች አሉ። በመጀመሪያ ባለፉት ጥቂት ዓመታት artificial intelligence እንዴት እየተለወጠ እንደመጣ በአጭሩ እንመልከት። 1997 ላይ Deep Blue በመባል የታወቀው IBM ኮምፒውተር የዓለምን chess champion የሆነውን ሰው አሸንፎ ነበረ። በ2004 እንደ አውሮፓውያኑ አቆጣጠር ነው፣ የፔንታጎን Research Agency ያለ ሹፌር የሚነዳ መኪና እንዲሰራለት ባስቀመጠው ፕሮጀክት ጎግል የመጀመሪያውን እንዲህ አይነቷን ያለ ሹፌር ራሷን ማሽከርከር የምትችል መኪና modify አድርጎ ሰርቶ ነበረ። በማስከተልም አዲስ የመንገድ ስርዓት እንዲዘጋጅም ሆነ። በ2005 ደግሞ የሆንዳው አሲሞ የተሰኘ ሰው ምስል ሮቦት በሰው ልክና ፍጥነት እየተራመደ በአንድ ሬስቶራንት ውስጥ ለእንግዶች ሳህን ማቅረብ ችሏል። በ2007 ትልቅ database ን በመጠቀም ኮምፒውተር የዳማ ጨዋታ ለመማር ችሏል። 2011 ላይ የአይቢኤም ዋትሶን ኮምፒውተር በሰው ቋንቋ እየተነገረ የጥያቄና መልስ ውድድር አሸናፊ ሆኗል። ከዚህ ቀደም ካሸነፉ ሰዎች ጋር ተወዳድሮ የ1 ሚሊዮን ዶላር ተሸላሚም ለመሆን በቅቷል። 2013 ላይ ፌስቡክ Graph Search የተባለውን አገልግሎት ይፋ አደረገ። ይህም ከ2 ቢሊዮን በላይ የሆኑ የፌስቡክ አባላትን ገመና ሁሉ የሚያውቅ ነው። በ2013 ፕሬዚዳንት ኦባማ Brain Initiative የተሰኘውን የሰው አእምሮ እንዴት እንደሚሰራ የሚያጠና group እና ምስል ኮምፒውተር እንዲሰራ በ3 ቢሊዮን ዶላር በጀት አቋቋሙ። በመጨረሻም ከተሳካ በኋላ ለሰው አእምሮ የፈለጉትን እንዲሰራ ከርቀት ሁሉ ማዘዝ ይቻላል። 2014 ላይ በዚህ ዓመት IBM የሰውን አእምሮ የመሰለ prototype chip መሰራት የተጀመረ ሲሆን በእነኚህ ቺፕስ የሚሰራ super computer መማር የሚችል ነው። በተጨማሪ በዚሁ ዓመት ጄኔራል ሞተርስ እና የቦይንጉ HAL deep learning ማለትም የሰው አእምሮ የነርቭ ሴሎችን በማስመሰል data ን process ማድረግና ትምህርት መውሰድ ወይም መልመድን ግቡ ያደረገ ሙከራ ከ100 ግራም በታች ክብደት ያላት በረራ ድሮን በተገጠመላት optical፣ ultrasound እና infrared sensor ኦች አማካኝነት data ለተሸከመችው chip በመቀበል በማታውቀው ሶስት ክፍሎች ውስጥ ተዘዋውራ ክፍሎችንና የቤት እቃዎቹን ለመልመድ ችላለች። በዚህም በሰው አንጎል ውስጥ ሰው ሲለምድ የሚያሳየውን ባህሪ አይነት በ chip ውስጥም ለማየት ተችሏል። በ2015 ደግሞ RankBrain በመባል የታወቀው በጉግል የተሰራው artificial intelligence ሰዎች ጉግል search engine በሚጠቀሙበት ጊዜ ገና type እያደረጉ እያለ የሚፈልጉትን ቀድሞ በመገመትና በዚህም ተደናቂ ሆኖ ነበረ። 2016 ላይ DeepMind ተብሎ በሚጠራው በጉግል ኩባንያ የተሰራውን AlphaGo artificial intelligence ከ2002 ዓ.ም እስከ 2016 ዓ.ም ድረስ 27 ጊዜ ያሸነፈውን ሰው የኮሪያውን የጎ ሻምፒዮና ሚስተር ሶዶል አሸንፎ የ1 ሚሊዮን ዶላር ተሸላሚ ሆኗል ኮምፒውተሩ። 2017 ላይ የ poker ተጫዋች ኤኤል አራት professional የታወቁ የ poker ተጫዋቾችን ሰዎችን ገጥሞ አሸንፏል። Poker ከ chess እና ከጎ ጨዋታዎች የሚለይባቸው ነገሮች አንዱ የተጋጣሚውን ካርዶች የተደበቁና የማይታወቁ በመሆናቸው ነው። ይህም ጨዋታውን ከባድ ያደርገዋል። እንዲህ እያደረገ በዚህ መልክ artificial intelligence ከጊዜ ወደ ጊዜ እያደገና ራሱን ከሰዎች የአስተሳሰብ ብቃት በላይ እያደረገ ይገኛል። ይህ እድገት በ Social Dilemma documentary ላይ ከተጋለጠው ሴራ በፊትም የተመዘገበ ነው። ከዚህ ጋር ተያይዞ D-Wave Technology በሚል የኳንተም ኮምፒውተር ፈጣሪ የሆነው ዶክተር ጆርዲ ሮዚ ኳንተም ኮምፒውተር እንዴት እንደሚሰራ፣ ከማይታየው ከጨለማው ዓለም ጋር እንዴት ሊያገናኛቸው እንደቻለ ከሰጠው ገለጻ አሁን በጥቂቱ እንመልከት። ከስር description ላይ link ኦቹን ስለምንተውላችሁ እናንተ ደግሞ በሰፊው ትመለከቷቸዋላችሁ። ዶክተር ጆርዲ ሮዚ ሲያብራራ quantum computer artificial ሰውን መፍጠር የሚያስችል ነው። ከዚህ በፊት ኮምፒውተርን በመጠቀም ከማይታየው ዓለም ጋር ግንኙነት መፍጠር ተችሎ ነበር። አሁን ግን ራሱን አሳድጎ artificial ሰው የመፍጠር ችሎታ ላይ ደርሷል። Neuron table ም አላቸው። ይኸውም እግዚአብሔር ሲፈጥረን ያለንን የ DNA code አስመስሎ መስራት የሚያስችላቸው ነው። የሰዎችን DNA code በመውሰድ ሌላ እኛን አስመስለው ሰርተዋል። ይህም digital twin ይባላል። እንደ ዶክተሩ ገለጻ ይህ የሚሆነው microchip በሰውነት ውስጥ ከተቀበረ በኋላ ነው። ይህ ማለት እያንዳንዳችን በዲጂታል መልክ ሰርተውናል። እኛን የሚመስል ሌላ ዲጂታል ማንነት እነሱ ጋር አለ ማለት ነው። እኛን የሚመስል፣ እንደኛ የሚያስብ፣ እንደኛ የሚፈልግ፣ እንደኛ የሚናገር ብቻ ምን አለፋን እኛው እያንዳንዳችንን በዲጂታል መልክ ሰርተውናል። ይህን የሚያደርጉት የእኛን information በመሰብሰብ ነው። እነሱ ጋር ያለው የእኛ artificial ላይ ጥቃት ሲያደርሱ ወይም የፈለጉትን ሲሞሉበት፣ ያልፈለጉትን ሲያጠፉበት፣ እዚህ ባለነው በእኛ ላይ ተመሳሳይ ነገር ይፈጸማል። ይህ ማለት ይላል ዶክተር ጆርዲ ሮዜ በአንድ ሰዓት በሁለት የተለያየ ስፍራ ላይ እንደመገኘት ነው። Parallel universe ን መስራት ችለናል ይላል ዶክተር ጆርዲ። አሁን ያለንበትንና artificial ኡ እኛ ያለበትን ጎን ለጎን ማምጣት እችላለሁ በማለት በኩራት ተናግሯል። በዚህም ቴክኖሎጂ ይላል ዶክተሩ ከማይታየው ዓለም ጋር መተያየትና መጨባበጥ ላይ ደርሰናል። መንፈሳውያኑ እነርሱ ወደኛ እኛም ደግሞ ወደ እነሱ መሄድ ችለናል። መተላለፊያ በራችን ደግሞ quantum computer ነው በማለት ተናግሯል። ይህ እንግዲህ በቴክኖሎጂ ስም ምን ያህል ከርኩሳን መናፍስቱ ጋር ተቀናጅተው እንደሚሰሩ የሚገልጽልን ነው። ሳጥናኤልና አብረውት የወደቁት እርኩሳን ሁሉ የሰው ልጆችን ይዘው ለአንዴና ለመጨረሻ ጊዜ ወደ ጥልቁ ለመውረድ ስላሴሩ ከመቼውም በላይ ሁሉንም ሰው በቀላሉ እያጠመዱ ወደ መንገዳቸው እያስገባላቸው የሚገኘው ቴክኖሎጂ ነው። እስኪ አሁን ደግሞ Social Dilemma ወደ ተሰኘው documentary እንመልከት። እንግዲህ እስካሁን የተመለከትናቸው በሙሉ ገና ወደፊት ይሆናሉ ወይም ደግሞ microchip በሰውነታችን ውስጥ ሲቀበር ብቻ ነው ይሄ የሚሆነው ነው የሚሉት። ግን ይሄ Social Dilemma የተሰኘው ፊልም ሁላችንም የምንጠብቀው ቴክኖሎጂ ሰውን ቀይሮ የሚኖርበት ዘመን ነው፣ ወይም አንዲት ቅንጣት microchip በሰውነታችን የምትቀበርበት ጊዜ ነው እኛ የምንጠብቀው። ግን እሷ ባትቀበርም አሁን ላይ ቴክኖሎጂው ሙሉ ለሙሉ ቀይሮናል። በጣም በፍጥነት የሰው ልጅ የተቀየረበት ጊዜ አልፏል የሚል ነው ዋናው የፊልሙ ጽንሰ ሀሳብ። የፊልሙ ሀሳብ በጥቂቱ ስንመለከተው በሰው ልጅ ስሜት ውስጥ ያሉ ነገሮችን በሙሉ ቴክኖሎጂ አውቆ በልጦታል። ስለዚህ እኛ የምንፈልገውን ሁሉ ጨምሮ ጨማምሮ ያቀርብልናል። ይህ ቴክኖሎጂ ሰዎች ምን ሊፈልጉ እንደሚችሉ ሳይቀር በመገመት ያቀርባል። የምናደርገውን ይነግረናል። ስንፈልግ የሚሰጠን መረጃ ከእኛ ጋር የሚስማማንን ብቻ ነው። ለምሳሌ ጎግልን አፍሪካ ውስጥ ሆነን ስለ climate ስንጠይቀው የሚሰጠን መረጃ አሜሪካ ውስጥ ሆነን ስንጠይቀው ከሚሰጠን መረጃ ጋር የተለያየ ነው። ቴክኖሎጂውን በተጠቀምን ቁጥር እኛን በማጥናት ከኛው ከራሳችን መረጃዎችን በመውሰድ በ artificial intelligence ይሰራናል። ለምሳሌ ዊኪፒዲያ እንዲህ ይላል ብላችሁ አስቡ። ለእያንዳንዱ ሰው የተለያየ መረጃ እንሰጣለን አለ። ዊኪፒዲያ የሰዎችን ፍላጎት ያጠናል። ከዚያ ምን አይነት መረጃ ልስጠው ብሎ ያዘጋጃል። ዊኪፒዲያ ምን አይነት ገንዘብ እንደሚሰራብንም ያስባል። እኛ በምንፈልገው ውስጥ የራሳቸውን ንግድ ይሰራሉ። የምንፈልገውን መረጃ ስለሚሰጠን እኛም ደጋግመን እንፈልገዋለን። ምሳሌ 2፣ ጉግል ላይ ሄደን ስለ climate change ብንጽፍ የተለያዩ ውጤቶችን ያመጣልናል። ከምንኖርበት ሀገር ጋር ተመርኩዞ መረጃውን ያወጣል። አንዳንድ ሀገሮች ላይ የ climate change ፕላኔታችንን ያጠፋል ሲል፣ አንዳንዱ ጋር ደግሞ ኢኮኖሚያችንን ይቀይራል እያለ፣ አንዳንዱ ጋር climate change ፖለቲካ ነው፣ ሌላ ጋር ደግሞ ሰው ሰራሽ አይደለም ባለንበት እያለ የተለያዩ መረጃዎችን ካለንበት ቦታ ጋር የሚስማማ መረጃ ነው የሚሰጠን። ሁለት ሰዎች በአንድ አይነት status ላይ ያሉ ስለ አንድ ነገር ማወቅ ፈልገው አንድ አይነት ነገር ጉግል search ቢያደርጉ አንድ አይነት ውጤት የሚመጣላቸው ነው የሚመስለን። ነገር ግን ለሁለቱም በጣም የተለያየ መረጃ ነው የሚሰጣቸው። ምክንያቱም ጎግሉ በእኛ digital identity ላይ ተመስርቶ ነው ያንን መረጃ የሚሰጠው። ለምሳሌ አሁን ፌስቡክ ለእርሶ የሚስማማ እያለ አንዳንድ ገጾችን፣ ቡድኖችን፣ የሰዎች post የሚያደርጉትን ነገር ያመጣል። ያ ደግሞ ለእርሶ የሚስማማ እያለ የሚያመጣልን ነገር ከኛ ጋር የሚስማማ ነው። እርግጥም እኛ ለማንበብ ወይም ለማየት የምንመርጠው ከኛ ፍላጎት ጋር አብሮ የሚሄድ ነው። ያን ሁሉ ፌስቡክ እንዴት አውቀው ነው ይሄ ለእርሶ የሚስማማ እያለ የሚያመጣው? ዩቲዩብም በተመሳሳይ ነው። በመሆኑም 2.7 ቢሊዮን ተጠቃሚዎች ያሉት እያንዳንዱ ሰው የየራሱ ማንነት በዲጂታል ውስጥ ተሰርቶ የተቀመጠ አለ ማለት ነው። ሰዎች የዓለምን እውነት መቼም መረዳት አይችሉም። በዚህ ሂደት በቴክኖሎጂ ስንፈልግ የሚሰጠን መረጃ ለእኛ የሚስማማውን ብቻ ነው እንጂ እውነታውን አይደለም ማለት ነው።
በጊዜ ብዛት ሁሉም ሰው በአንድ አመለካከት ይስማማል። እዚህ ደረጃ ሲደረስ ጭንቅላታችን ሙሉ በሙሉ ተሰርቋል። ፌስቡክ system ም የሚጠቀመው ይህንን ነው ይላል Social Dilemma ፊልም። እኛ ከተሰራልን virtual reality ውጪ መረጃ አይሰጠንም። በመሆኑም ሌላውን ነገር ሳናውቀው ነው የምንኖረው። ማናችንም ማንም እንዲቆጣጠረን አንፈልግም፣ ግን ሁላችንም እንዲቆጣጠሩን ፈቅደናል። እንደተሸወድን ብናውቅም መልሰን ግን ከሱ መራቅ አንችልም። ምክንያቱም በዚህ ደረጃ አጥምደውናልና። መረጃዎች ታይቶ በማይታወቅ አቅም social media ከመጣ በኋላ ስለ ሰው ልጅ ሰብስበዋል። ይህም መረጃ የሚፈልጉት ለምንድን ነው ብለን ስንጠይቅ እኛን ለመገንባት ነው። የእኛን digital identity ለመስራት ነው። የእኛን ፍላጎት ያውቃል፣ የምናደርገውን ይገምታል። ከዚያም ይህን አድርጉ ብሎ ያዛል። ለዚህ ነው social media የሰዎችን ዝርዝር መረጃ የሚጠይቁት። እኛ microchip በሰውነታችን ሲቀበር ብቻ ይህ ነገር እንደሚደርስብን ብንጠብቅም እነሱ ግን ነገሩን አዙረው የዓለምን ሕዝብ በሙሉ በቁጥጥራቸው ስር አድርገዋል። እስኪ ስንቶቻችንን በቀላሉ ከስልኮቻችን መላቀቅ የምንችለው? ተላቀንስ መኖር የሚቻለን? ልጆቻችንንስ ገና ከሕፃንነታቸው ጀምሮ እያሳደገልን ያለው ማን ነው? ቴክኖሎጂ ነው ወይንስ እኛ ነን? ስለዚህ ከልጅነት ጀምሮ የልጆቹንም information ይሰበስባል፣ digital identity ይፈጥራል፣ ሌላ እነሱን ይሰራል። የእኛም ተሰርቷል። እዛ ያለው digital identity ላይ ጥቃት ባደረሱ ቁጥር እኛ ላይ ጥቃት ይደርሳል ማለት ነው። ይህ እንግዲህ ሌላኛው በራእየ ዮሐንስ ላይ የተቀመጠው microchip ተብሎ 666 ተብሎ የተገለጸው ሰዎች በማወናበድ በሌላ መንገድ ያመጡት ነው። በዚህም መረጃው እንደሚያሳየው ቀደም ሲልም እንደጠቀስነው 2.7 ቢሊዮን ሰዎች social media ን ይጠቀማሉ ዓለም ላይ፣ በዚህም ተጠቅተዋል። እንግዲህ ከብዙ በጥቂቱ ይህንን አቅርበንላችኋል። ከስር description ላይ link ኦቹን ስለምንተውላችሁ እናንተ ደግሞ ገብታችሁ ዝርዝር መረጃውን በደንብ መመልከት ትችላላችሁ። ልንነቃ ይገባል። ሌላኛውንም መንገድ መቼስ microchip ነው ራእይ ላይ የተቀመጠው ነው ይሄ እያሉ ሰዎችን እንደማይወጉ የታወቀ ነው። በተለያየ ስም ነው የሚያመጡት፣ በተለያየ መንገድ ነው የሚያመጡት። ዘመናዊ በማስመሰል ቴክኖሎጂ በማስመሰል ነው ሰዎችን ለማታለል የሚያመጡት እና ሁሉንም ነገር መመርመሩ ጥሩ ነው። ስላዳመጣችሁ እናመሰግናለን።